Yaralı.
ወደ እሱ ጋር ሂድ። ያንተን ህይወት ለማትረፍ ነው ሳህራ ላይ የተኮሰባት። ወደ እሱ ጋር መሄድ እንደምትፈልግ አውቃለሁ።
አልፈልግም። ተሳስተሻል።
ሳንጃር ተመልከተው። አይ መተንፈስ ያቃተው ይመስላል። ቢያንስ እንዲተነፍስ ጠላትነታችሁ ለጊዜው መቆም አይችልም? ከዛ በኋላ ይቀጥላል። ሳንጃር እባክህ እሺ በለኝ፣ እባክህ ተለመነኝ።
አለቅነት በመሰጠት ኤፌነት ተኩሶ በመጣል የሚገኝ ነው። ግራ ተጋብተሃል።
አዎ፣ በጣም ግራ ተጋብቻለሁ።
አመሰግናለሁ። የህይወትህ ዕዳ አለ።
በፊት ላይ ቢሆን እንደዚህ አትልም ነበር። አቅፈ ያልፋል ትለኝ ነበር፣ ታበረታኝ ነበር።
እናንተም አዎ ያልፋል ወንድሜ አታስብ ትለኝ ነበር።
እና አሁን ያልፋል ስላልክ አታቅፈኝም ማለት ነው? ታውቃለህ፣ ላንቀህ ነው የምፈልገው። ታውቃለህ።
አዎ የህይወትህ ዕዳ አለብኝ። አመሰግናለሁ። ለእኔ ብለህ ራስህን ለእኔ ብለህ አደጋ ላይ ጥለሃል። ግን ከእኔ ከዚህ በላይ እንዳትጠብቅ አለቃ ጌዲስ። በጣም መጥፎ ስሜት ነው፣ ግን ይህ አይፈጠርም አይደል ዶክተር? ልጅቷ ትተርፋለች።
በሕይወት አለች። ጥይቱን አውጥተንላታል። የትኛውንም የሰውነት አካሏን አልጎዳውም። እናም ልታዩት ከፈለጋችሁ ነቅታለች።
ከፈቀዳችሁልኝ እኔ ልግባ፣ ማውራት ነገር አለ። እንዳትመጣ።
ነፍስ ለማጥፋት ስትሞክሪ መጀመሪያሽ አይደለም።
ጠርተሽኝ ነበር እንዴ?
አንድ የምጠይቅሽ ውለታ አለ።
እሺ፣ ምን ልርዳሽ?
ምን መሰልሽ፣ ካራማንን የወይራ ፍሬ እርሻው ጋር እናገኘዋለን። ካራማን ሳንጃርን ሊጠመዝዝ የሚችልበት የሆነ አይነት መንገድ አለው። በእሱ እያስፈራራ ነው። አንቺ እኛ ካራማንን ልንጥልበት የምንችልበት ማሸነፊያ መረጃ ይኖርሻል?
ስሚኝ፣ ካራማን ማንኛውም የግል ጉዳይ ውስጥ አስገብቶኝ አያውቅም። ስለዚህ ምንም ነገር አላውቅም። ባውቅ ረዳሽ ነበር።
ቆይ አንቺ ለተወሰነ ጊዜ ሜኔክጄ ቤት ቆይተሽ ነበር አይደል? እና ያኔ ካራማን ሎኪን የገደለው ሰዓትም እዛ ነበርሽ። ይኸውልሽ ምን መሰልሽ፣ ፖሊስ ደውዬ ብጠራ ካራማን ላይ ስላየሽው ነገር መመስከር ትችያለሽ?
አዎ እችላለሁ፣ ግን እሱ ምንም አይሰራም። ምክንያቱም ሎኪን ካራማን አልገደለውም፣ ሳራ ናት የገደለችው። ሎኪ በሰዓቱ ሜኔክጂን ሊገላት ነበር እና እኔም ከልጄ ጋር ብቻዬን ልቀር ነበር። ሳራ እኛን ለመጠበቅ ብላ ነው እንደዛ ያደረገችው። ያን ያህል መጥፎ ሰው አይደለችም። እውነቴን ነው።
ሎኪንም የገደልሽው አንቺ ነሽ።
እይ ለፖሊስ ከጠቆምሽብኝ እኔም ስለ ሳንጃር እናገራለሁ።
አውቃለሁ። ልትገድዪው ሙከራ አድርገሽ እንደነበር አውቃለሁ። ስለዚህ ብትጠቁሚበትም አይደንቀኝም። ሳንጃርን ለመግደል በመሞከርሽ ላንቅሽ እፈልጋለሁ። እሱን ታውቂያለሽ አይደል? አንቺን በማመኔ ራሴን ለማጥፋት አሰኝቶኝ ሁላ ነበር። አኪንንም አምኜው ነበር። እኔ ሰዎችን ለምን በቀላሉ እንደዚህ እንደማምን አላውቅም። ሁልጊዜ ከስህተቴ እማራለሁ እላለሁ፣ ግን ደግሞ ተምሬ አላውቅም። ለማንኛውም አሁን ስለ እኔ ልናወራ አይደለም ሳህራ፣ ስለ አንቺ ነው የምናወራው። ሳንጃር እስር ቤት ቢገባ ወይም ደግሞ ቢሞትም አንቺ ምንም የምታገኘው ነገር የለም። እንደውም በተቃራኒው ያለሽን ሁላ ታጫለሽ። ምክንያቱም አንቺም እስር ቤት ትገቢያለሽ። ከእስር ቤት ስትወጪ በዚህ ስራሽም ደግሞ ወጣትነትሽም አይጠብቅሽም እና ምንም ገንዘብ አይኖርሽም። ምክንያቱም አንቺ የምታሳድጂውን ገንዘብ የምወርሰው እኔ ስለሆንኩ ነው። የወንድምሽን 100 ሚሊዮን ዶላር እያንዳንዱን በየጊዜው ለሚሰደዱ እንስሳት መጠለያ መደጎሚያ እሰጣለሁ። ሳራ፣ ይህንን ነገር ከዚህ በላይ ሳይሄድ እናስቁመው። ይኸውልሽ ክፋት ክፋትን ነው የሚወልደው። እርስ በርሳችን የምንደራረገው ነገር አያልቅም። ሁላችንም እስክንጠፋ ድረስ አናቆምም። እሱን ታውቂያለሽ። እንደ አኪን ነው የምንሆነው። በመቃብራችን ውስጥ እንኳን እረፍት አይኖረንም። ስለዚህ እዚህ ጋር ይብቃል እ
ቆይ እንዴት?
ሁላችንም ሽንፈታችንን በጸጋ እንቀበላለን። ከካራማን ጋር እንስማማለን። ሳንጃር ለሱ ሁሉንም ነገር ይሰጠዋል እና አንቺም ገንዘብ ባይኖርሽም ነፃ ሆነሽ መኖር ትችያለሽ። ምን ትያለሽ?
እኔ
እና አንቺም የበቀል ሐሳብሽን አስክሬኑንና ውርሱን ማሳደዱን ትተይዋለሽ። በሱ ምትክ ሌላ ከተማ ትሄጂና በነፃነት አዲስ ህይወት ትጀምሪያለሽ። ትስማሚያለሽ?
ጌዲዝስ?
እሱ ሲተኩስብሽ ምርጫውን አላሳይሽም?
ውሳኔ ምንድን ነው?
የትኛው ጉዳይ ላይ?
ባቀረበልህ መደራደሪያ ምን ልታደርግ ነው? ሁሉንም ነገር ልትሰጠው ነው ማለት ነው ወይስ እስር ቤት ልትገባ?
ምንድን ነው? ለምን ጠየቀኝ?
ካራማንን ገደል ግባ የምትለው ከሆነ እኔ ምስክር ልሆን እችላለሁ። ጥቆማ ያደረግኩበት ተናድጄበት ስለነበር ነው። አኪንን አልገደለውም፣ ግን አብሮ ከገደሉ ላይ ወድቀው ነው እላለሁ።
ለእሱ በጣም ረፍዷል። ጌዲዛ ጋር አኪንን ለመግደል ማን ነው ምክንያት ያለው? እኔ አለኝ። አስክሬኑ የት ነው? አክስቴ መሬት ላይ ማን ያገኘው? ለፖሊስ የጠቆመብኝስ ማን ነው? ሸሪኪ።
ካራማን ይህንንም ያውቃል። ልትገለው አግተህ ተራራው ጋር 2 ቀን እንዳቆየኸውም ያውቃል። ናሬ ረድቶኝ ነው ብትል ማንም አያምናትም። ይሄ ግድያ ወንጀል ነው። ይህን ነገር ብታስብበት ይሻልሃል ሳንጃር። የካራማንን መደራደሪያ ካልተቀበልክ ነገ በዚህ ሰዓት እስር ቤት ነው የምትሆነው። ከዛ ናሬ እኔም ላይ ጥቆማ ታደርጋለች። ከዛ እኔም ማታ እገባለሁ። ከዛ ሁሉም ያበቃል። በለው። ይቅር አትለኝም።
ናሬን እሱን ጠይቄታለሁ።
በስተመጨረሻም ይቅር ያለች ይመስላል።
ይቅር እንዳለችኝ አላውቅም፣ ግን አውቃለሁ እኔ እንደ ናሬ ጥሩ ሰው አይደለሁም። እሱን ነው የማውቀው። በይኔ ከዚህ ስፍራ እንሂድ።
የፍየል ወተት ሳሙና እንዲሁም ደግሞ የተለያዩ ሽቶዎች።
ፊት ላይ የሚወጣ ሽፍታን ያጠፋል። በተጨማሪም ቡግርን ያጸዳል። የፍየል ወተት መቼ የሚመጣው?
ፊት ላይ የሚወጣውን ሽፍታ ያጠፋል። በተጨማሪም ብጉር ያጸዳል። የፍየል ወተት መቼ ነው የሚመጣው? ይሄን ላጥፈው ላጥፈው።
ጉልሲ ነይ ወደዚህ።
እማዬ፣ ወተቱ ሳይረጋ በፊት ልሂድና አስቀምጨው ልምጣ።
ነይ ወደዚህ፣ ላናግርሽ ፈልጋለሁ። አስቸኳይ ነው። የካራማ ሚስት እስከ መቼ ነው እዚህ የምትቆየው?
ውይ እማዬ፣ ወንድም ሳንጃር እስከ መጨረሻው ነው ብሏል። ወዴትም አትሄድም።
የካራማን ቆሻሻ ይዛመድብናል። ስሚኝ፣ ይሄን ሁሉ ነገር ማስተካከል አለብን። ጨለማና ጭጋግ ሊለቀን አልቻለም።
እማዬ፣ አሁን ላይ ከጀላን በላይ የሚበልጥ ችግር ያለብን አይመስልሽም?
አዎ፣ እሱማ አለ። ኤልቫን ልትፋታ ነው፣ ናሬ ደግሞ አታገባም።
እሱም ማለት አይደለም።
ምን ማድረግ እንዳለብኝ ያውቃለሁ ብለሽ ያልሽውን ሳታደርጊ ታመምሽ። ልጆችሽን ለመጠበቅ እንደምትዋሽ ያውቃለሁ፣ ግልጽ ነው። ግን ዶክተሩ የተናገረውንም ሰምተናል። አሁን ላይ ልብሽ ደህና አይደለም እማዬ። እማዬ፣ አንቺ የሆነ ነገር ቢደርስብሽ ይህ መኖሪያ ቤት ብቻውን ይቀራል። ግትር አትሁኝና ቀዶ ሕክምናውን አድርጊ። ይኸውልሽ ይህ ቀልድ አይደለም።
ይሄ ቀልድ አይደለም ጉልሴ። እኔ በጭራሽ በዚህ ልቀልድ አልችልም። ስለ ሕክምናው አቋሜን ተናግሬያለሁ። ናሪም ታገባለች እና ደግሞ ኤልቫን ትታረቃለች።
አምላኬ ሆይ! ውይ!
የት ሄደሽ ነው ጉልስዬ? ነው ወይስ ፍየሏን ስታልቢያት መታጣለችሽ?
አይ እናት አሊሴ ናት የመታችኝ።
ደግሞ አሁን ምን አደረግሽ?
ምንም አላደረግኩም እህቴ።
እኔ የምር እኔ መሄድ እችላለሁ።
እዚህ ሁኚ የኔ ውድ። አንቺ እኮ እዚህ ነው የምትኖሪው ጄላን። እሺ ጉልስዬ፣ ምን ተፈጠረ?
ያው እንግዲህ ሁላችሁም ዶክተር ያለውን ሰምታችኋል። ቀዶ ሕክምና ማድረግ አለባት። ግን እሷ አንቺን እንደገና በመመለስ ችክ ብላለች። ቀዶ ሕክምናውን አታደርግም። ልክ ሌላ ችግር የሌለባት ይመስል ደግሞ ከዚችም ልጅ ልክፍት ይዟታል።
ከኔ ነው ልክፍት ያዛት?
አዎ።
ለምን አትለከፍ? አውቃታለሁ። ሁሌም ችክ እንዳለች ነው። ማድረግ የምትችለው እሱን ብቻ ነው። በነገሮች ላይ ችክ ማለት ትችልበታለች።
አክስቴ ቀልዱን ታይ።
ይኸውላችሁ እኔ አሊሴ ኤፌ ማናገር ያለብኝ ይመስላችኋል?
ለምን ብለሽ? እንዲሁም አንቺ ላይ ችክ ብላለች።
አዎ፣ ለዛም ነው ላናግራት ብዬ ያሰብኩት። እንድትወደኝ ላደርጋት እችላለሁ። ከዛ ይህን የቀዶ ሕክምናውን ነገር ማስተካከል እንችላለን።
ስለዚህ እንደምታሳምኛት እርግጠኛ ነሽ?
አዎ እርግጠኛ ነኝ። ደግሞ ትላልቅ ሰዎች እኔን በጣም ይወዱኛል።
የኔ አበባ ገባኝ። ግን ምናልባት ትልቅ የሚለውን ቃል ብትታዩ። ሆኖም ቀረ የኤፌ እናት ናት። ግን ቢሆንም ሴት ናት። ትልቅ አሮጊት ማለትሽ ልክ አይደለም። ተሳሳትኩ?
አዎ አይደለም፣
አይደለም።
እሺ እሺ፣ አሮጊት አልላትም፣ ቃል እገባለሁ።
በረንዳው ላይ ያለችልሽ
አሮጊት ባለቻት እንደው እንደዛ ብላት ባረጀችና ብዙ እድሜ ባይኖራት እመኛለሁ። ፈጣሪ ይመስገን።
አክስቴ
አክስቴ አሊሴ እዚህ ጋር መቀመጥ እችላለሁ?
አትቀመጭም ብልሽ አትቀመጭም።
አይ እንዴት እደፍራለሁ? ካልፈቀድሽልኝ እዚህ ጋር እቆማለሁ። እርጉዝ ብሆንም እቆማለሁ። ምንም ችግር የለውም።
ዞር በይልኝ በፈጠረሽ።
ለመጀመሪያ ጊዜ ወደዚህ ስመጣ 25 ዓመት ገደማ ነበር። ማንንም ሰው አላውቅም። የምሰራበት ቦታ የሚመጣ ሰው ሁሉ ዘመዴ ነበር የሚመስለኝ።
ምን ነበር የምትሰሪው?
ድንችና ስጋ የሚሰራበት ማለቴ ምግብና መጠጥ ያለበት ቦታ አስተናጋጅ ነበር። ለማንኛውም ከዛ እዚህ ከተማ ስላለው ነገር ሲነግሩኝ ኤፌግሉ የሚባሉ ታዋቂ ሰዎች እንዳሉ ነገሩ። ሳንጃር ኤፌ፣ ስለሱ ብዙ ዝና ይወራል እና ብዙም ተዘፍኖለታል። በርካታ ትላልቅ መሬቶች አሉ እና ምን ይሰማኝ እንደነበር ታውቂያለሽ? እዛ መሬት ላይ መኖር ምን አይነት ስሜት እንዳለው ሁሉ ያስብ ነበር።
እድለኛ ነሽ። ወደ አንደኛው ቤት መምጣት ችለሻል።
እድል እንኳን ከማላውቀው ነገር ውስጥ አንዱ ነው። ግን ፈጣሪ ይወደኛል እንበል። ፈጣሪ ችግርንም ይሰጣል፣ እንዲሁም መድኃኒቱን ይሰጣል። ሰሞኑን ያየሁትን ታውቂያለሽ? ጉልሲ ወደ ኩሽና መጣች። አንቺ ደግሞ ታመሻል። ቀዶ ሕክምናውን አታደርጊም ብላ በጣም ተጨንቃለች። ኤልቫንም እንደዚሁ። ስሚኝ አክስቴ፣ አታምኚኝም፣ ግን ፌሪዴ ኤፌ ሳትቀር ስላንቺ ተጨንቃለች።
አታደርገው። እሷማ ለሞቴ ድግስ ትደግሳለች።
ምን እንደተገነዘብኩ ታውቂያለሽ? ይህንን መኖሪያ ቤት ታዋቂ የሚያደርገው በውስጡ ያለው ፍቅርና ስለ አንቺ የሚያስቡልሽ ሰዎች ናቸው። እና በዚህ መንገድ መኖሪያ ቤት የሚሉት ነገር ቤት ይሆናል። በዚህ ምክንያት አንቺ ላይ የሆነ ነገር ቢደርስብሽ እውነቴን ነው ውሎ አያድርም፣ ይፈርሳል። አክስቴ ኤፌ ይህንን ቀዶ ሕክምና በተቻለ ፍጥነት ብታደርግ ይሻልሻል።
አዎ በትክክል ተናግረሻል። ግን የሆነ ነገር ጎሎሻል። ታውቂያለሽ የኔ ልጅ፣ ወጣትነቴ በሙሉ እዚህ ቤት ውስጥ ነው ያለው። በእያንዳንዱ ድንጋይ ላይ አገልጋዩዋ አሊስ ያለቀሰችው እንባ አለ። እዚህ የ100 ዓመት ርስት አለ። ይህ መኖሪያ ቤት የኤፌግሉ ጋሻ ነው። እሺ ይሄውልሽ፣ እኔ ብሞት ደግሞ እስከ መጨረሻው ደሜ በዚህ ቤት ውስጥ ይቀጥላል እና በዚህ ምክንያት ኤልቫን ያህያን በፍጹም አትፈታው፣ በጭራሽ አይሆንም። በህይወት እያለው በፍጹም ቤተሰቤ አይለያይም። እና ደግሞ ሳንጃርና ናሬ ተጋብተው ዘራችንን ለማስቀጠል በዚህ መኖሪያ ቤት ውስጥ ልጆቻቸውን ወልደው አብረው ይኖራሉ። በደንብ ተረዳሽ? አሁን ሂጂና ያልኩሽን ሁሉ አንድ በአንድ ንገሪያቸው፣ ምንም ሳታስቀሪ። በብስጭት ብሞት ጥፋተኛ እንደሆኑ ንገሪያቸው። ስሚ፣ አንቺ ደግሞ ይህን ቦታ አትላመጂው። ካራማን በቤተሰቤ ላይ እንዲያንዣብብ አልፈልግም።
ለእናትህ ስትነግራት አብሬህ እንደሆን ትፈልጋለህ?
መቼ ነው ምን የምናገረው?
ያው እንግዲህ ድርጅቱንና ቤቱን ለካራማን ልትሰጠው እንደሆነ ነዋ።
ይህንን ቤት ለካራማን አልሰጥም። በተለይ ደግሞ ይህንን በፍጹም። አንቺ እንዴት እንደዛ አሰብሽ?
ለምን እንደዛ አሰብሽ ነው ያልከው? ወይ ሁሉንም ነገር ትሰጠዋለህ፣ ካልሆነ አስክሬኑን ለፖሊስ እንደሚሰጥ ነው የተናገረው።
ያድርገዋ። አስፈላጊ ከሆነ ቅጣቴን እቀበላለሁ።
ተረጋጋ እንጂ ሳንጃሬፌ። አንተ እስር ቤት እንዳትገባ በጣም ብዙ ነገሮችን አሳልፈናል። ንገረኝ እስኪ አንተ ይህንን ቤት መተው አትችልም?
ናሬ!
ናሬ ምን ግልጽ ላደርግልህ አልቻልኩም መሰለኝ። ልጄ በጭራሽ ያለ አባት እንድታድግ አልፈልግም።
እኔም እሱን አልፈልግም። እኔም አልፈልገውም። ናሬ ግን እጅና እግር እንድታሰር አይታይሽም?
አይ ካራማን የሚፈልገውን ነገር ከሰጠሁ ምንም ችግር አይፈጠርም። አንተስ ይሄን ነገር ማየት አትችልም?
እሰጠዋለሁ ይባል እንደታሰበው እንኳን አልሰጠውም፣ ግን ሰጠሁት እንበል እና ከካራማን ጋር ስምምነት አደረግን ይባል። ሳህራን ምን እናርጋት? ድልድዮቹን እንደምታቃጠላቸው አይታይሽም? ዛሬ ሽጉጥ ደቅናብኝ ነበር። ድና ስትወጣ ለፖሊስ የምታሳውቅ አይመስልሽም? ከእስር ቤት ለመዳን እሷንም ከወንድሟ አጠገብ ልቅበራት?
ሎኪን የገደለችው ሳህራ ናት።
ምን?
ካራማን እሷን የያዛት ይሄን ተጠቅሞ ነው።
ቆይ ደግሞ ይሄ ምንድን ነው? ይሄ ምንድን ነው? ምን ማለት ነው? ምን ጉድ ነው? አረ ምን ጉድ ነው?
ስለዚህ መቼም ልጅቷ በቀላሉ አንተ ላይ ልትጠቁምብህ አትችልም። ሐሳቧን እንድትቀይር አናግሬያታለሁ እና ያመነችበት ይመስለኛል። እና ባታምንም ራሱ በጣም ተጎድታለች። ስልክ እንኳን እጇ ላይ የላትም። አንተ ከካራማን ጋር ስምምነት ካደረግክ እኛ አስክሬኑን እናስወግደዋለን እና ስጋቱን በሙሉ እናጠፋዋለን።
ናሬ፣ መኖሪያ ቤቱን አልሰጥም። ይሄ ቤት ርስታችን ነው። ከ100 ዓመት በኋላ ነው ርስታችንን የያዝነው። እናቴ አገልጋይ ነበረች እና የዚህ ቤት የሴት አለቃ ሆነች። እሷን ከዚህ ቤት ማስወጣት አልችልም። ከዚህ ቤት መውጣት ያለበት ሰው ማን ሊሆን እንደሚችል ታውቂያለሽ? ልጃችን ሜሌክ ናት። ሙሽራ ስትሆን ከዚህ ቤት የእኛን ጉልበት ስማ ነው የምትወጣው።
ግን እኮ ሳንጃር፣ አንተ እስር ቤት ከሆንክ ልጅ ስትወጣ ማየት አትችልም።
ናሬ እባክሽ ልለምንሽ እስቲ።
ሳንጃር ይኸውልህ፣ የሆነ ጊዜ ላይ የሰጠውህን ቀለበት መልሼ መውሰድ እፈልጋለሁ። በዚህ በር ሙሽራ ሆኜ መግባት እፈልጋለሁ። ግን ደግሞ አንተ ከሌለህ እንዴት ነው ቁስሌን አክሜ ሙሽራ ልሆን የምችለው? ይበልጥ እጎዳለሁ። ይህንን ተረዳኝ።
እሺ፣ እሺ፣ እሺ። ምን አይነት ጣጣ ነው? ምን አይነት ጣጣ ነው? እሺ፣ እሺ፣ ልሂድና ካራማንን አናግሬው የሆነ መላ እፈልጋለሁ። ይስማማሻል? እሺ።
አልስማማም ብሎ ድርቅ ካለስ?
ልሰጠው አልችልም። እናቴ ታማለች። ሐኪሙ ቀዶ ሕክምና ማድረግ አለባት ብሏል። ቤቱን ልናጣ እንደሆነ ከሰማች እናቴ ከሕክምናው በፊት ትሞትብኛለች።
ልጇ እስር ቤት እንደሚገባ ስትሰማስ ትተርፋለች?
የኔ ሙሽራ እንዴት ነሽ?
ሰላም፣ እንዴት ነሽ?
ደህና ነኝ፣ ደህና ነኝ ይመስገን። ለመሊክ እኮ ክፍሏን አዘጋጀውላት።
እውነትሽን ነው?
ሂጂና እዩ፣ በጣም ወደዋለች። አሁን ኮምፒውተሯ ላይ ቁጭ ብላ እያጠናች ነው። ሂጂና እያት።
እሺ።
በራሪዋ ወፍ እያለቀሽ ነው እንዴ?
አይ ዝም ብዬ ነው።
ነይ ወደዚህ አማቼ፣ ነይ ወደዚህ። በራሪዋ ወፍ ነይ፣ ነይ፣ ነይ ወደዚህ። እሺ፣ ምንድን ነው ንገሪኝ።
ካራማን ሳንጃር እስር ቤት እንዳይገባ ቤቱን እንዲሰጠው ጠይቆታል። ካብሩክ ምን መሰለ፣ መተንፈስ ያቃተኝ ሁላ እየመሰለኝ ነው። ሳንጃር ነገ እስር ቤት ሊገባ እንደሚችል ሳስብ አላደል ትንፋሼ ይቆራረጣል። እናቱ አታውቅም፣ ልጃችን አታውቅም።
አይ አይ፣ ይኸውልሽ ለኤፌ እናቱ፣ ልጁ እና ፍቅረኛው ኤፌ ጉሎች ናቸው። ምንም ልትሆኑ አትችሉም። ይሄን መቋቋም ትችያለሽ። እናም ደግሞ አስፈላጊ ከሆነ ሳንጃር ኤፌ እስር ቤት ይገባል። ቅጣቱንም ከፍሎ ይወጣል። ትንሽ ቀን ነው የሚወሰንበት እና በቶሎ ያልፋል። በራራ ወፍ በደንብ ይሄን ቤት ለመስጠት እንዳታስቢ፣ በጭራሽ እንዳታስቢ። ምክንያቱም አደራ የተሰጠው ላንቺ ነው።
ምንድን ነው ያልከው?
እኔ ምን አልኩ?
ይህንን ቤት ለመስጠት እንዳታስቢ፣ አደራ የተሰጠው ላንቺ ነው ብለሃል። እንደዛ ነው ያልከው?
አዎ አዎ አዎ፣ እንደዛ ነው።
ለምንድን ነው እንደዛ ያልከው?
ልክ ነው። በራራ ወፍ ለምንድን ነው እንደዛ ያልኩት?
ስለፈጠረህ አምላክ ካብሩክ፣ ለምን እንደዛ እንዳልክ ንገረኝ።
ኡፍ እሺ፣ ሳንጃር ኤፌ መሬት ባለቤትነቱን ባንቺ ስም አዙሮታል። ስለዚህ ይሄን ቤት የማስጠበቅና የመምራቱ ኃላፊነት ያንቺ ነው።
ክባብ የማትወድ ከሆነ የስጋ ጥብስ ልስጥ። ክንፍ ይሁንልህ። የዶሮ ክንፍ ልስጥ። አፍህን ክፈት። ስማ፣ ክፈት። ባለጌ እየሆንክ ባለጌ። ስማ፣ ሌላ ጉዳይ አለብኝ። ጊዜን አትውሰድብኝ እሺ። በአንተ ታስሬ ነው ያለሁት። ለነገሩ ከየት ታውቃለህ? መሸታ ቤት ውስጥ ሰክረህ አንተ እኮ ቤተሰባችንን ማበጣበጥ ብቻ ነው። እኔ እንደሚመስለኝ ሳስበው ሴቶች ስጋ መጥበስ የሚችሉ ወንዶችን የሚወዱ ይመስለኛል። ለምን ብለህ ከጠየቅከኝ ደግሞ ልክ እንደ ጥንቱ በድንጋይ ዘመን ላይ በልማድ የተመሰረተ ይመስለኛል። የዘር ውርስ ነው። አይ አስበው እስቲ፣ ማሙትን ለመያዝ ወደ ጫካ አደን ትወጣለህ። ማሙትን ለቀናትና ለሳምንታት ታድነዋለህ። ትይዘውና ዋሻ ውስጥ ትደብቀዋለህ። ከዛ በዋሻ ውስጥ ሆኖ ተራበ። ሴትዮዋን ብትሆን በዋሻ ውስጥ ሆና ተራበች። በዛ ምክንያት የሚገርም እሳት ታቀጣጥላለህ። ወይም መጀመሪያ ላይ ስለ እሳት ፈላሰፍና ታያይዛለህ። ልክ እንደዚህ ማሙትም ይበስላል። ሴትዮዋ ልክ እንደዚህ አፏን ትከፍታለች። ልክ እንደዚህ ሰውዬ ሀበላ ይኸውልህ እንዴት ነው ወደድከው? ጥሩ ጣዕም አለው። ሴቶች ስራቸውን ያውቃሉ። ሕፃን ለመመገብ በመጀመሪያ ሕፃኑን እንዳይንቀሳቀስ ያደርጉታል። ሕፃኑን ያረጋጉታል። ከዚያ ምግቡን በቦታ ያስቀምጣል። ገደል ይግባ፣ ገደል ይግባ።
ሰላም ለእናንተ። ማሙትን እያቃጠልከው ነው እንዴ?
ችግር የለውም። ዛሬ ሁለት ምርጥ ሰዎችን አድኜ ይዣለሁ። እነሱ መብላት ይችላል።
በሆድህ አትደራደርም። እንዴት ነህ አጎት ቦዝ? ታስታውሰኛለህ? አዎ፣ እንደማውቀው ከሱ እጅ አትበላም አይደል? ለነገሩ ልክ ነህ። ግን ደግሞ ታውቃለህ፣ ስጋ ጥብሱ ቆንጆ ይመስላል። ብትበላ ይሻላል።
ጉረስ። ጎበዝ፣ በጣም ጎበዝ ጎበዝ። የማን እጅ ህገወጥና የማን እጅ ህጋዊ እንደሆነ ታውቃለህ። እንካ በል ብላ፣ በደንብ ብላ ብላ። እሺ።
ምንድን ነው የምትፈልገው?
አዲሱ መደራደሪያ ተመልከት። ከጌዲዝ የወሰድከው አክሲዮን የኔ አክሲዮንና እንዲሁም የሴዳችላር ቡድን 45% ድርሻ።
ስማ፣ ድርድር ባህል ነው። የሳንዲችላር ቡድን 45% ድርሻ መሆኑ በራሱ ምክንያት ነው። ግን ደግሞ ያለ ቤቱ አይሆንም። ቤቱ ከሌለ ስምምነት አይኖርም።
እሺ፣ እንደዛ ከሆነ ቤተሰቤን ሄጄ ልሰናበት።
የምታፈቅራትን ሴትና ልጅን ትተሃል፣ ግን ያንን ቤት ለመስጠት አትፈልግም። እንደዛ ነው። ስለዚህ ያንን ቤት ለማዳን ስትል እስር ቤት ለመግባት ትስማማለህ። እውነት ነው?
አያቴ እረፍት ከሚያጣና የእናቴ ልብ አዝኖ ከሚሰበር እኔ እድሜ ልኬን እንዳዘንኩኝ ብኖር እመርጣለሁ።
እስከ ነገ ማታ ድረስ ጊዜ አለ። ራስን አዘጋጅ።
ሳንጃር፣
አሁን ከካራማን ጋር ነበር። የሆነ ነገር ሰምቻለሁ። ካራማን ለአባቱ ብቸኛ ስራው በየመሽታ ቤቱ እየዞረ የቤተሰቡን ስም ማጥፋት እንደሆነ ሲናገር ሰምቼዋለሁ።
ይቺ የማትታወቅ እህቱ ክለብ ውስጥ ከማያውቃት ሴት የተወለደች ይመስልሃል?
ምናልባት በስሙ የተመዘገበች ልጅ የለችም። እኛ ምንም አናውቅም። አንቺ ስነ ልቦና ሐኪም ነሽ። እንደዚህ ያለው ነገር ይበልጥ ይገባሻል። አባትየው ክበብ ውስጥ ብዙ ጊዜውን ያሳልፍ ነበር። ልጅየው ደግሞ ከዛ ክበብ ውስጥ የሆነችን ሴት ታድጓል። ይህ ጥምረት በዛ ምክንያት ሊሆን ይችላል።
ሰሞኑን ከኔ በላይ የስነ ልቦና ሐኪም እየሆንክ ነው ሳንጃር። አዎ ሊሆን ይችላል። ለማሳካት ይመስላል። እንግዲያውስ የካራማንን አባት ለማናገር እሞክራለሁ፣ የሚነግረኝ ነገር ካለ።
አይ ወደ ሰውዬ ቤት አትምጪ። አምላኬ ሆይ እንደ ስነ ልቦና ሐኪምነትሽ ሐሳብሽን የጠየቅኩሽ። ቦዝንን ማን ያናግረዋል?
ሳንጃር፣ ሰውየው ልጁ እንደሆንኩ ነው የሚያስበው። ልምጣና እኔ በቀላሉ እወጣዋለሁ።
በይ ስልኩን ዝጊው ሙጌ፣ ዝጊው። በቃ ካራማን ቤት አትመጭም አልኩ።
ቆይ ቆይ ቆይ፣ እባክህ አትዝጋው። አንድ ነገር ልጠይቅህ። ኡፍ፣ የካራማንን እህት ካገኘሃት ምን ልታደርጋት ነው?
መደራደሪያ ካርድ ነው። ይህ ማሸነፊያ ካርድ ነው።
ታውቃለህ፣ ካራማን ለእህቱ ትልቅ ዋጋ ይሰጣል። ካገኘሃት ባንተ ሀሳብ ይስማማል።
እስከ ነገ ድረስ ጊዜ አለኝ። ካገኘኋት እንስማማለን፣ ካልሆነ ደግሞ
እስር ቤት ትገባለህ። ልናገኛት ይገባል ሳንጃር።
ተስፋ አደርጋለሁ ሙጌ፣ ተስፋ አደርጋለሁ። ተአምር ሁሌም አለ አይደል? እናገኛታለን።